ወረቀቱ አልገለጥ ሲል ሳት ብዬም ወረቀቱን አንስቼ ብዬ የምነካውም ነገር ስለነበረ።
ያቺ ቀይዋና ጥቁሯ ዶክተር እንዳትል አታያቸውም እና ገብቼ ጨለመብኝ በቃ።
ከ85 ኢትዮጵያ ውስጥ ከኢትዮጵያዊ አንደኛው የኮቪድ ምርመራ አድርጓል ማለት እንችላለን።
እንደ መርህ ወስደን ይህን ቀጣይ ጊዜ እስከምናልፈው ድረስ እንግዲህ አዲሱን የኑሮ ዘይቤ ሳንሰላች ማድረግ ይፈልጋል።
ከ100 ዓመት በፊት ዓለም በ Spanish flu ወይንም በህዳር በሽታ ምክንያት በሚሊዮን የሚቆጠሩ ሰዎችን ተነጥቃ ነበር። እነሆ ከ100 ዓመት በኋላ ደግሞ ከወደ ቻይና ውሃን ግዛት የኮሮና ቫይረስ የተባለ ወረርሽኝ ተከስቶም የዓለም ስጋት ሆኗል።
The breaking news is about the confirmed coronavirus.
At least six people have died in an outbreak of the new coronavirus.
Coronavirus officially hitting the U.S.
Coronavirus.
Coronavirus.
የኮሮና ቫይረስ ወረርሽኝ ወደ ሀገር ቤት ሳይገባ በመንግስት በኩል የተሰራው የቅድመ መከላከል ስራ አሁን ለተገኘው ውጤት ጉልህ ሚናም ተጫውቷል።
ቻይና ከተከሰተበት ጊዜ ጀምሮ nationally ቢያንስ መጀመሪያ በጤናው ሴክተር ያለንን የ emergency operating center activate ከማድረግ ጀምሮ ስራዎችን መስራት የጀመርነው ያው January መጨረሻ ወይ ጥር አጋማሽ አካባቢ ነው።
የመጀመሪያው የቦሌ ዓለም አቀፍ አይሮፕላን ጣቢያ ያለው እንግዲህ መዳረሻችን ከብዙ ሀገራት ጋር የሚያገናኘን፣ በተለይ በሽታው አለባቸው ከተባሉት ሀገራት የሚመጡትን በእኛ የቅኝት ስርዓት ውስጥ እንዲገቡ ያደረግንበት፣ ይሄን ደግሞ አስፍተን በየብስ ኮሪደሮቻችን ወደ 30 በላይ የሚሆኑ የየብስ ኮሪደሮችን በአጭር ጊዜ ውስጥ በዚህ ቅኝት ውስጥ ያስገባንበት ሁኔታ ነው የነበረው።
በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የ ministerial ኮሚቴ የተቋቋመው ገና case ከመጀመሩ በፊት ነው። እንደ ሀገር የሚያስፈልገው ዝግጅት ሰፋ ያለ ሁኔታ መሆኑን በመረዳት ብሔራዊ ኮሚቴ ተቋቁሞ ሚኒስትሮች፣ የተለያዩ ሚኒስትሮች ያሉበት፣ የተለያዩ ሴክተር የሚመሩ ያሉበት ተቋቁሞ ነው ስራው ከዛ በኋላ የቀጠለው።
ይህም ሆኖ ወረርሽኙን ወደ ኢትዮጵያ እንዳይገባ ማድረግ አልተቻለም።
በዛሬ ሌሊት ማንጊያው ላይ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በኮሮና ቫይረስ ወይም ኮቪድ-19 የተያዘ አንድ ግለሰብ በኢትዮጵያ ውስጥ መገኘቱን አረጋግጧል ለመጀመሪያ ጊዜ።
በርካታ ሰዎች ለበሽታው ቢጋለጡም የጤና ባለሙያዎችና የአስተዳደር ሰራተኞች ምስጋና ይግባቸውና የብዙዎችን ሕይወት መታደግ ተችሏል።
እሁድ በጠዋት የፈረንሳይ አካባቢ በጎ አድራጎት ስራ ነበር። እኔ ነኝ መድረኩን የምመራው። ፕሮግራም መራሁኝ። ረጅሙን ሰዓት ከመራው በኋላ ሊቆረጥመኛል፣ ብርድ ብርድ አይነት ነገር ይለኛል። ከዛ ውጭ ደግሞ እንደዚህ የማልነግርህ አንዳንድ ጊዜ ይሄ የማይነገር ህመም አለ አይደል? ምንን ነው የሚያመስበት እዚህ ጋር ብለህ የማትነግረው አይነት ስሜት በጣም ይሰማኝ ነበርና በጣም ራሴን ተጠራጠርኩኝ። እንደምንም ብዬ መድረኩ መርቼ ሊጨርስ ስል በቃ ደከመኝ፣ ሊጥለኝ አይነት ነገር ሆነና ወጣሁኝ። እቤቴ ገባሁ። ቤቴ ራሴን ዘጋሁኝና quarantine ያደረኩ። በጣም ይጨንቅ ነበር።
የኔ ልምዴም ወረቀቱ አልገለጥ ሲል ሳት ብዬም ወረቀቱን አንስቼ ብዬ የምነካውም ነገር ስለነበረ፣ በተጨማሪ ግን እሁድ ቀን የሰፈሪ አካባቢ የእድር ኮሚቴ ነው እና ገንዘብ የሚሰበሰብበት ቀን ነበር። የዛ የአመታዊ ክፍያ ነው ብዙ ሰው የሚከፍልና ግን ሰው በጣም ከቦኝ ነበር። ራቅ በሉ ለማለት ሞክሬያለሁ። ወንበር አግዳሚ ለማድረግ ሁሉ ሞክሬያለሁ፣ ግን አልተቻለም። ሰኞ በቃ ሰውነቴን መቆረጣጠመኝ። ማክሰኞ ጀምሮ ደግሞ ጭራሽ ራሴን መንካት አልቻልኩም። ሰውነቴ ሁሉ ጀርባዬ መገደፍ አልችልም። መኝታ ሁሉ አልመቸኝ አለ። መጨረሻ ላይ ሲያመኝ ሮቡን ወደ ሕክምና ተቋም ሄድኩ።
የምትወደውና የምታከብረው ሰውን ድምፅና መልክ ስታይ ትጽናናለህ፣ ሌላ መዳንን ትናፍቃለህ ምናምን ነገር ያንን ሁሉ ያሳጣል ኮቪድ። ያንንም አታይም። ዶክተሮቹን እንኳን ያቺ ቀይዋና ጥቁሯ ዶክተር እንዳትል አታያቸውም።
ይበን አይናቸው የራሳቸው ትንፋሽ የሚሸፈናቸውን እየሸፈንባቸው ቁጥር ማየት እስከማይችሉ ድረስ የራሳቸውን ትንፋሽ ነው መልሰው የሚወስዱት እና ጉም ይሆንባቸዋል። ዳመና ይሰራል። ውሃ ቋጥሮ ራሱ እንዲያ የሆኑ ነው ሕክምና የሚሰጡ።
እንደ ሀገር ወረርሽኙን ለመከላከልና ለመቆጣጠር በወጣው የአስቸኳይ ጊዜ አዋጅና የተግባቦት ስራ ጉዳቱ ከተገመተው በታች እንዲሆን ማድረግም ተችሏል። በባለፉት 8 ወራት ከ1 ሚሊዮን 400 ሺህ በላይ ሰዎች ተመርምረው 91 ሺህ ያህል ሰዎች በቫይረሱ መያዛቸውም ተረጋግጧል።
ኮቪድ-19 Scientific Advisory Council በተለያዩ ጉዳዮች ይሄ አማካሪ ምክር ቤት ለመንግስት ምክር ሰጥቷል።
ለምሳሌ ትምህርት ሲከፈት በምን ሁኔታ ትምህርት ይከፈት፣ ምን አይነት ጥንቃቄዎች ይደረግ፣ አስቸኳይ ጊዜ አዋጅ ሲታወጅ ምን አይነት ክልከላዎች ይደረጉ፣ ሲነሳስ በምን መንገድ ነው መላላት ያለበት፣ ከውጭ የሚመጡ ተጓዦች ለምሳሌ ሲመጡ quarantine የሚቆዩበት ጊዜ ምን ያህል ይሁን፣ ቢቀነስ ምን ጉዳት ያመጣል፣ እንዲህ እንዲህ የመሳሰሉ በብዙ ርዕሶች ላይ ጤና ሚኒስቴር ሙያዊ ድጋፍ ሲፈልግ ይሄ አማካሪ ምክር ቤት ያለውን ሳይንሳዊ መረጃ እየተመለከተ ምክረ ሀሳብ ሲሰጥ ነበር።
በዛ በማህበረሰብ አቀፍ ንቅናቄና ምርመራ ዘመቻው ባረግንበት ጊዜ እኛ እንደ ሀገር ትልቅ የሆነ ስራ ነው የሰራነው። የኛ ክልል የተሰጠው 100,000 ነበር፣ በእቅድ የተሰጠው 100,000 ነበረ። እኛ ግን 132,000 ነው የመረመርነው በአንድ ወር ውስጥ። ስለዚህ 24 ሰዓት በመስራት ዩኒቨርሲቲዎቻችንም የሕክምና ማን ነው የምርመራ center ኦቻችንን በማስፋታችን ትልቅ የሆነ ስራ መስራት ችለናል። ስለዚህ ይሄ የመጣበት እንግዲህ በቀን እስከ 8200 በ24 ሰዓት ውስጥ እስከ 8200 መመርመር ችለናል። ይሄ በጣም ትልቅ ቁጥር ነው።
በባለፈው 8 ወር የተሰራው የላቦራቶሪ ምርመራ 213,778 ነው። ከነዚህ ውስጥ 15,978 ሰዎች የኮቪድ-19 ቫይረስ ተገኝቶባቸዋል። ከነዚህ ውስጥ ወደ 63% የሚሆኑት ከቫይረሱ አገግመው ወደ ቤታቸው በሰላም ተመልሰዋል ማለት ነው። በሞት ምጣኔ ስናወጣ ወደ 1.3 አካባቢ የሚሆን ነው።
ከጅቡቲ already reactive positive ሆኖ ማህበረሰብ ውስጥ የሚገቡ በጣም ብዙ ሰዎች ነበሩና እነሱን ባሉበት ቦታ አስሶ የመልቀሙ ከማህበረሰብ ጋር አንድ ላይ ተስማምተን ከማህበረሰቡ እየተጠቆምን እኛ እያነሳን እየለየን እየለየን መሄዳችን ይሄ ያልነበረና በጣም አጠቃላይ የኮሮና ስራው አደረጃጀቱ ምላሹ በራሱ ትልቅ experience ነው።
ታመሙ ሰዎች ጋር ንክኪ ያላቸው ወይ ደግሞ ተጋላጭ የሚሆኑ ማህበረሰቦችን በስፋት የመመርመር ሁኔታ ያው ለአንድ ሀገር ይህን በሽታ ለመቆጣጠር አንዱ ቁልፍ ስራ ስለሆነ እንግዲህ አንድ ብለን ጀምረን አሁን 60 ላቦራቶሪዎች ምርመራውን የማድረግ አቅም ተፈጥሯል። ይሄ እንግዲህ አንዱ ትልቁ ስኬት ነው።
ዛሬ ላይ እንግዲህ አፍሪካ ውስጥ ከ1 ሚሊዮን በላይ ሰው በመመርመር የቻሉ ሶስት ሀገራት ብቻ ናቸው። ከነዚህ ውስጥ ኢትዮጵያ እንድትሆን አድርገናል። ይሄ እንግዲህ በአሃዝ ብንገልጸው ከ85 ኢትዮጵያ ውስጥ ከኢትዮጵያዊ አንደኛው የኮቪድ ምርመራ አድርጓል ማለት እንችላለን። አሁንም በከፍተኛ መንገድ እንግዲህ አነስተኛ የሞት ምጣኔ ካለባቸው ሀገራት መካከል አንደኛ ኢትዮጵያ ነች። 1.5% ገደማ ነው የሞት ምጣኔያችን። ስለዚህ በዚህ እይታ ካየነው እጅግ ስኬታማ ነን ብለን መናገር እንችላለን።
በ material ደረጃ፣ በሰው ኃይል ደረጃ በጣም ብዙ gap ኦች ነበሩ። እነዛን gap ኦች መሙላት ችለናል ብዬ አስባለሁ። ከዛ በተጨማሪ ያሉንን ደግሞ ልምዶች ለተለያዩ አዲስ አበባ ላይም ከአዲስ አበባ ውጭ የሚገኙ ክልሎች ላይ ያሉ ሆስፒታሎችን ልምዳችንን አካፍለናል። እንደ ሀገር አቀፍ ደረጃ ትልቁ experience አለ ተብሎ የሚታሰበውም ያለውም ይሄኛው ሆስፒታል ነው።
ይሄ ችግር ሲመጣ ምንድነው እንዴት እንፍታው የሚል ነገርና ወደ ፈጠራ ስራዎች ተሂዷል። ስለዚህ ማስክ ማምረት ተችሏል። እነዚህ ለሕክምናው የሚያገለግሉ የሚለበሱ ልብሶችን እንደ coverall ማምረት ተችሏል። ሳኒታይዘር ማምረት ተችሏል። እዚሁ ከዚህ በፊት ስንሰራቸው ያልነበሩት።
ኮቪድ ምን ያህል ገዳይ እንደሆነ ከኛ በላይ አገልግሎት የሚሰጥ ባለሙያ ያውቃል። ይሄን እያወቀ ግን የህብረተሰቡን ህይወት ለመታደግ ያደረገው ርብርብ፣ ቀንና ሌሊት የሰራው ስራ ተምሳሌት ስለነበረ፣ ተምሳሌቱ ደግሞ በሚታወስ ነገር መቅረት ስለነበረበት የእንጦጦ ፓርክ ሲመረቅ ሲሰራም ቅድሚያም ሄደን አይተናል። በሂደትም ላይ ያለ የጤና ባለሙያውን ክብር የሚመጥን፣ ለዘላለም የሚታወስ፣ ለታሪክ የሚተላለፍ ሐውልት አቁመውልናል። ህይወታቸው ላለፈው ሳይሆን በህይወት ላሉት የሙያ ክብር ዋጋ እንዲሰጡም ጭምር ያ ሐውልት መቀመጡ ለእኛ ትልቅ ነገር ነው።
ራሳችንም ተደራጅተን ደግሞ የተሰሩትን ስራዎች በጽሁፍ ለወደፊቱ እንዲጠቅም ልምድ እንዲወሰድ ከጠንካራና ከደካማ ጎኑ ልምዶቹን እየቀመር ነው። አሁንም ከጤና ሚኒስቴር ጋር ሆነን የምንሰራው ጥናት አለ። አጠቃላይ በዚህ ወረርሽኝ ሂደት ውስጥ ኢትዮጵያ ምን ጥሩ ነገር ሰራች፣ ምን ነገር ማስተካከል አለባት፣ ለወደፊቱ ምን ብታደርግ የተሻለ ዝግጁ ትሆናለች የሚለውን እያደረግን ያለ ነው።
ሌላው ቅንጅታዊ አሰራርን አስተምሮናል። ለምሳሌ ከዚህ በፊት ወረርሽኝ ሲባል የተወሰነ አካል ብቻ ስራ ተደርጎ የማየት ሁኔታዎች ነበሩ። አሁን ላይ ግን ቅኝት ብቻ በመስራት ወረርሽኝን እንደማንከላከል ኮቪድ በደንብ ፍንትው አድርጎ አሳይቶናል። ጠንካራ የሆነ የላቦራቶሪ system ከጠንካራ ከሆነ የቅኝት ስርዓት ጋር ካልተጣመረ ምንም ውጤት አይመጣም።
ጠንካራ የሆነ ቅኝትና የላቦራቶሪ system ደግሞ ጠንካራ የሆነ ያንን ወረርሽኝ ሊከላከል የሚችል ደግሞ የሕክምና ማዕከላት ጋር ትስስር ከሌለው በስተቀረ ውጤት አይመጣም። ወረርሽኝ ደግሞ ትልቅ ወረርሽኝ ደግሞ ሲመጣ አጠቃላይ እንቅስቃሴውና ርብርቡ whole of government ሲንቀሳቀስ ደግሞ ምን አይነት ውጤት እንዳመጣም ያየንበት ነው።
ከዛም ባለፈ ሰዎች በገንዘብና በሀብት ማሰባሰብ፣ በቁሳቁስ መደገፍ ብቻ ሳይሆን ጊዜያቸውንም ሰጥተው ደግሞ የተለያዩ በጎ ፈቃደኞች፣ የኪነ ጥበብ ባለሙያዎች፣ የቀይ መስቀል ውስጥ ያሉ በጎ ፈቃደኞች፣ የተለያዩ በግለሰብ ደረጃም ማህበረሰቡን የማስተማር የማንቃት ስራም ብዙ ሲሰሩ ነበር። በዚህ ውስጥ ደግሞ በዚህ ለኮቪድ ወረርሽኙ ለመከላከል በተወሰዱት እርምጃዎች ደግሞ ያው የሚጎዱ ማህበረሰቦች አሉ። እነሱንም ለመታደግ በተደረጉት ጥሪዎች፣ ለምሳሌ የማዕድ መጋራት ጥሪ በጠቅላይ ሚኒስትር ዶክተር አብይ ከተደረገም በኋላ በርካታ ሰዎች በአካባቢያቸውም ከአካባቢያቸውም አልፈው ላሉ ማህበረሰቦች ድጋፍ ሲያደርጉ ቆይተዋል። በተለይ የጽኑ ሕክምና ማዕከላትንም የማስፋፋት የኮቪድ center ኦች ላይ ብዙ ስራ ተሰርቷል። ይህም እንግዲህ በተለያዩ ድጋፎች ከተለያዩ ሀገሮች ጋር በተደረጉም ዲፕሎማሲያዊ ግንኙነቶች፣ በአጋር ድርጅቶች በተደረገው ድጋፍ፣ ግለሰቦችን ባደረጉት፣ እንዲሁም መንግስት ደግሞ ለዚህ response ለዚህ ምላሽ ገንዘብን መድቦ በተደረጉ ግዢዎችም የማጠናከር ስራና ከነበረበት የጽኑ ሕክምና አቅም በጣም በከፍተኛ ደረጃ እንዲያድግ ተደርጓል። ይህም እንግዲህ ለአሁን ላለው ብቻ ሳይሆን ለቀጣይም የተሻለ ነገር የጤና ስርዓትን ፈጥረን እንድንሄድ እድልና አጋጣሚ የፈጠረም ሁኔታ ነው።
ይህ ሁሉ ስኬት ሲመዘገብ መንገዱ ሁሉ አልጋ ባልጋ ነበር ማለት ግን አይደለም።
Staff ኡ እርስ በርስ በጣም እየተባበረ ነርስ የሐኪምን፣ ሐኪምም የነርስን፣ ከዛም አልፎ ደግሞ ሐኪምም የጽዳትን፣ ነርስ የጽዳትን የተባበረና የተቀናጀ ሁኔታ ነው የነበረው። የ staff እጥረቱን በዚህ መንገድ cover ባይደረግ በ staff ኡ ምክንያት challenging ነበር።
አሁን አብዛኛው ሰው የለም ነው የሚል። አሁን ራሱ ዛሬ ችሎት ሂጄ ነበር። ደንበኞቼ ሁሉም ሰው እየመጣ ሲጠይቀኝ አረ ዝም በል እባክህ ዝም ብሎ የለም እኮ ነው ያለችኝ። እኔን ራሴን ማለት ነው። እኔን ታምሜ ታክሜ የመጣሁትን ሰው፣ ድኜ የወጣሁትን ሰው ኮሮና እኮ የለም አለች። ምን እላለሁ?
የኮሮና ቫይረስ ወረርሽኝ አሁንም የሀገራችን ስጋት ሆኖ ቀጥሏል። ከፊታችን ያለው ጊዜ የበለጠ የምንጠነቀቅበት እንጂ የምንዘናጋበት ወቅት እንዳልሆነም ሊታወቅ ይገባል።
የእግዚአብሔር ጥበቃ እንዳለ ሆኖ ህዝቡ በጣም ተዘናግቷል። በጣም አሰቃቂ፣ በጣም ገዳይ፣ ትንሽ አገግመው የሚወጡ ሰዎችን አይስማ። Even ትንሽ አይደሉም፣ ብዙ ናቸው። ብዙዎቹ አገግመው ይወጣሉ። ለምን ከጥቂቱ ከሚሞቱ ሰዎች እንሆናለን?
በተለያዩ ምክንያቶች መዘናጋቶች እየመጡ ነው። አሁንም ትልቁ የእኛ ስጋት ማህበረሰቡ ላይ የምናየው መዘናጋት ነው። ለኛ በእጃችን ኮቪድን የምንከላከልበት መፍትሄ አለ። ኮቪድ አሁን እኛ ትልቁ ተስፋችን vaccination አይደለም፣ ክትባት አይደለም። ቢመጣ ጥሩ ነው፣ እሰየው ነው። ነገር ግን ትላንት ከነበረው እውቀታችን፣ ትላንት ከነበረው ዝግጁነታችን ዛሬ ላይ ብዙ የምናውቃቸው ነገሮች አሉ። ያንን ግን ተግባራዊ የምናደርገው ማህበረሰቡን ይዘን ማህበረሰቡ ያንን ተግባራዊ ሲያደርግ ነው ኮቪድን መከላከል እንደምንችል እርግጠኛ የምንሆነው።
ክልከላዎች በሚቀጥሉበት ሁኔታ ደግሞ የሚያመጡት ተጽዕኖ ይበልጥ ጉዳት ሊያመጣ የሚችልበት ሁኔታን በማየት የተለያዩ እንቅስቃሴዎች እንግዲህ ወደ ተለያዩ እንቅስቃሴዎች ውስጥ እየገባን ነው። ከዛ አኳያ እንግዲህ አንዱ ስጋት እነዚህን እንቅስቃሴዎች ስንመለስ ወደ ነበርንበት አኗኗር ሳይሆን ኮቪድን እየተከላከልን ሌሎች መደበኛ እንቅስቃሴዎቻችንን የጤናውንም ሕክምና አሰጣጥ ጀምሮ ሌሎች የትምህርት፣ የኢኮኖሚ፣ የአገልግሎት አሰጣጥ እንቅስቃሴዎች መቀጠል አለባቸው። እነዚህን ስንቀጥል ግን እነዚህ የመክፈትና ወደ ስራ የመመለስ ሁኔታዎች ደግሞ ማህበረሰቡ ወደ ነበረበት ሁኔታ የመመለስ ሁኔታ ነው የሚል የተሳሳተ ግንዛቤም የፈጠረበት ሁኔታ አለ። ስለዚህ ይህን በጋራ እንግዲህ እንደ ማህበረሰብ ስጋትን በቀነሰ መልኩ ኮቪድን እየተከላከልን ነገር ግን መደበኛ እንቅስቃሴያችንን ማድረግ እንደ መርህ ወስደን ይህን ቀጣይ ጊዜ እስከምናልፈው ድረስ እንግዲህ አዲሱን የኑሮ ዘይቤ ሳንሰላች ማድረግ ይፈልጋል።